ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ ይላል። ይህንን ጠቅሶ አማን እዚህ ጋር ያለችው የያዕቆብና የዮሳ እናት ማርያም የምትባለው የጌታ እናት ድንግል ማርያም ናት፣ እመቤታችን ናት እያለ ነው። እኔ ምን አልኩት? ማርያም በመባል የሚታወቁ ስምንት ማርያሞች አሉ መጽሐፍ ቅዱስ ላይ አልኩት። አውቃለሁ አለኝ። ካወቅ እችኛዋ ማርያም የያዕቆብና የዮሳ እናት ማርያም የሆነች ከመግደላዊት ማርያም ጋር የነበረች ለጌታ መቃብር መቀበርና መነሳት ምስክር የሆነች ሴት ናት። ማስረጃ የመጽሐፍ ቅዱስ ማህበር ያሳተመው ይኸው፣ የፕሮቴስታንት ሙሉ ወንጌል አማኝም የካቶሊክ even የኦርቶዶክስ ቤተክርስቲያን ባለችበት የታተመ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ማህበር ነው። የመጽሐፍ ቅዱስ ማህበር ይህንን ማርያም የሚለውን ስምንት ማርያም ተብለው የሚጠሩ እንዳሉ ዘርዝሮ እናገኛለን። ይሄውና አንደኛ ማርያም በመጽሐፍ ቅዱስ አያሌ ሴቶች በዚህ ስም ይጠራሉ ይላል። ገጽ ስንት? 53 ላይ ማስረጃ አንደኛ ማርያም የሙሴ እህት፣ መቼም ለዚህ ጥያቄ ጥቅስ አያስፈልገውም፣ ኦሪት ዘጸአት ላይ የምናገኛት። ሁለተኛ ማርያም የየቴር ልጅ የእዝራ የልጅ ልጅ፣ አንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ ያለችው። ሶስተኛ ማርያም የምትባለው እመቤታችን ቅድስት ድንግል ማርያም የጌታችን ኢየሱስ ክርስቶስ እናት ናት። አራተኛ ማርያም ተብላ የምትጠራው እዚህ ጋር አለ። ማርያም የማርታና የአልዓዛር እህት የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ የምናገኛት። አምስተኛ ማርያም መግደላዊት፣ ይህቺ ሴት ደግሞ ማቴዎስ ወንጌል ምዕራፍ 15 ቁጥር 39 ላይ ያለችዋ ሰባት አጋንንት የወጣላት የተባለችው። ስድስተኛ ማርያም የታናሹ ያዕቆብና የዮሳ እናት፣ እሱ ያቀረበው ይሄን ነበር። የያዕቆብና የዮሳ እናት ማርያም ድንግል ማርያም የጌታን የወለደችው ማርያም ናት። ገብርኤል መጥቶ ያበሰራት ማርያም ናት። እች ሌላ ማርያም ሳትሆን ክርስቶስን የወለደች የማርያም ልጆች ናቸው ይከራከራል። እችኛዋ ማርያም ምን ብሎ የጠቀሰው እዚህ ጋር? የታናሹ ያዕቆብና የዮሳ እናት ማርያም እርሷም ለክርስቶስ ስቅለትና መቀበር ምስክር የነበረች ናት። ማርቆስ 15 40 ላይ፣ ማርቆስ 16 1 ላይ፣ ሉቃስ 24 10 ላይ። ሰባተኛ ማርያም ተብላ የምትጠራው የቀለዮጳ ሚስት ናት። ጌታ በተሰቀለ ጊዜ ከመስቀሉ አጠገብ ቆማ የነበረች የዮሐንስ ወንጌል 19 ቁጥር 25 ላይ ነበረች። ስምንተኛ ማርያም የማርቆስ እናት የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ያለቃል።